አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በኢትዮጵያም ሆነ በዓለም ዳርቻ ስላሉ አጫጭር መረጃዎች፣ ወቅታዊና በተለይም ደግሞ ስለ መካከለኛው ምስራቅ ስላሉ መረጃዎች ዘወትር ለእናንተ የሚያደርስ መሆኑ ይታወቃል። ታጠቅ ሚዲያ በፌስቡክም ሆነ በዩቲዩብ subscribe በማድረግ መከታተል የምትችሉ መሆኑን እንገልጻለን። በዛሬው ዕለት አድማጭ ተመልካቾቼ ይዤላችሁ የቀረብኩት በሳውዲ አረቢያ የሚኖሩ ኢትዮጵያውያን ከሚያነሷቸው ጥያቄዎች መካከል ወቅታዊ የሆነና ሁለት ጥያቄዎችን ለዛሬ ይዤላችሁ ቀርቤያለሁ። በመጀመሪያ በሳውዲ አረቢያ ለብዙ ዓመት የኖሩ ኢትዮጵያውያን ወደ ሀገራቸው ለመግባት እየተዘጋጁ ባለበት፣ ነገር ግን ያላቸውን ንብረት እንዴት ወደ ሀገር ማስገባት እንዳለባቸው ግራ የተጋቡ ኢትዮጵያውያን አሉ። እርግጥ አድማጭ ተመልካቾቼ በወቅታዊ ሁኔታ ወደ ሀገራቸው ለመግባት የሚያስቡ ኢትዮጵያውያን ጉዳይን በሌላ ፕሮግራም በቀጣዩ የማቀርብ ይሆናል። በዛሬው ዕለት ግን መኪኖቻቸውን ወደ ሀገር ማስገባት እንዴት እንችላለን በሚል መንግስት ልዩ ትብብር እንዲያደርግላቸውና ያለ የሌለ ንብረታቸው መኪናቸው ብቻ በመሆኑ ይህን መኪናቸውን ወደ ሀገር የሚያስገቡበትን መንገድ መንግስትን እየጠየቁ ይገኛል ማለት ነው። ይህን በተመለከተ ነው። ሌላው ደግሞ ወደ ሀገራቸው ለመሄድ ኤምባሲ አዘጋጅተው ትኬት ቆርጠው ነገር ግን የኮሮና ቫይረስ ምክንያት በመግባቱ ምክንያት እቃቸውን ወደ ሀገር ቤት የላኩ እህቶች እቃችን እንዴት ነው የሚሆነው? የጉምሩክ ቀረጥ መክፈልም አንችልም፣ የክራውንም አንችልም። እኛም ከዚህ ሆን፣ ስለዚህ ውክልና አሰርተን ዘመዶቻችን ቢያወጡልን ምን እንደሚቻለን አናውቅም የሚል ጥያቄ እየጠየቁኝ ይገኛል። በእነዚህ ጉዳይ ላይ የተወሰኑ ማብራሪያዎችን ለመስጠት ፈልጋለሁ። በሳውዲ አረቢያ እንደሚታወቀው ብዙ ኢትዮጵያውያን የሚኖሩባት ሀገር ናት። በዚች ሀገር ስኖር ኑሮ እጅግ በጣም ቀላልና የሚመች ከመሆኑ አንጻር ዜጎች ወደ ሀገራቸው ከሄዱ በኋላ በህገ ወጥም ቢሆን በቀይ ባህር እያቋረጡ ይመጣሉ። ነገር ግን በሳውዲ አረቢያ ካልሰራችሁ ደግሞ ስታቆሙ ቀጥ የሚል ነገር ነው። በእውቀት ሳይሆን በላባችሁ በልፋት ብቻ የሚኖርባት ሀገር ናት። በመሆኑም በሳውዲ አረቢያ ብዙ ዓመት የሚኖሩ ኢትዮጵያውያን ጥሪት የላቸውም። የሚገርመው በሳውዲ አረቢያ 60 ዓመትም የሆነው 6 ወርም የሆነው የመኖሪያ ፈቃዱ ተመሳሳይ ነው። ምንም አይነት አንተ ስለኖርክ፣ እዚህ ስለወለድክ፣ እዚህ ስላደግክ ምንም አይነት የተለየ በሀገሪቱ ሕግ የለም። የመኖሪያ ፈቃድህ ኢቃማህ በአንድ ሰው ስፖንሰር ነው ያለ። ያ ስፖንሰር ደግሞ ምናልባት ደስ ባለው ሰዓት ከእንቅልፍህ ቀስቅሶ የማባረር፣ ከአጠገብህ አብረህ እየሰራህ ደግሞ ጠፍቶኛል ብሎ የመክሰስ መብቱ የተጠበቀ ነው። ይሄ ሁላችንም የምናውቀው በሳውዲ አረቢያ ብዙ ዜጎች እንሰራለን ብለው ሲያስቡ ከፊሎቻቸው በልቀውባቸው ኑሯቸው የተዛባባቸው ቁጥሩ እትየለሌ ነው፣ የምናውቀው ነው። በዚህ ላይ ሰዓቴን መግደል አልፈልግም። በመሆኑም ዋናው ነጥብ ለብዙ ዓመት ሳውዲ አረቢያ ሲኖሩ ልጅ ወልደው ከባልተቤቶቻቸው ጋር ሲኖሩ ሀገር ቤት ያሉ ወገኖቻቸውን እየረዱ ኖረው፣ ነገር ግን ባሳለፍነው 4 ዓመት በተለይ የሳውዲ አረቢያ መንግስት የጣለው ግብር ስላልቻሉ፣ ልጆቻቸውን ማስተማር ስላልቻሉ ወደ ኢትዮጵያ ልከዋል። እነዚህ ሰዎች ልጆቻቸው ተነጥለው ሀገር ቤት ልጆቻቸውን ከላኩ በኋላ እየሰሩ እየላኩ ልጆቻቸውን እንኳን እንዳይመግቡ በሳውዲ አረቢያም ሆነ እንዲሁ በዓለም ላይ የተከሰተው የኮሮና ወረርሽኝ በጣም አስቸጋሪ ሆኗል። በመሆኑም ያላቸው ንብረት የያዙት መኪና ነው። ይህንን መኪና ወደ ሀገር አስገብተው ለልጆቻቸውን የሚያስተምሩበት ወይም ራሳቸው የስራ እድል የሚሆናቸው ነውና ወደ ሳውዲ አረቢያ የሚመጣ ባለስልጣን የመጀመሪያው የሳውዲ ጥያቄ ወደ ሀገራችን ስንገባ እባካችሁ ከቀረጥ ነፃ እቃ ይዘን እንግባ፣ ተመልሰን ወደ ሳውዲ እንዳንመለስ እናንተ መንግስት ለማቋቋም በሚል የተለያዩ ማህበራት ተደራጁ፣ በአነስተኛ ጥቃቅን መንግስት ያበድራል፣ መንግስት ያሰለጥናል ትሉናላችሁ። ብሎም ደግሞ የሳውዲ አረቢያ መንግስት ውጡ ባለው ጊዜ ግቡ ወደ ሀገራችሁ፣ መንግስት እናንተን የሚያቋቁምበት የተለያዩ ፕሮጀክቶች ነድፏል ትሉናላችሁ። እውነታው ግን ስንሄድ የምናገኘው ነገር የለም። አረ ያ ይቅርና የያዝነውን መኪና ይዘን ብንገባ፣ አንዳንድ እቃዎች ይዘን ብንገባ በተለያየ ነገር በሙያችን እንሰማራ ነበር ይላሉ። የዛሬው ዋና ነጥብ በሪያድ የሚገኙ በተለይ በሁሉም ሳውዲ አረቢያ ያለ ጥያቄ ነው። ነገር ግን በመደራጀት ወደ 256 የሚሆኑ ኢትዮጵያውያን ወደ ሪያድ ወደሚገኘው ኤምባሲ ገብተው ጥያቄያቸውን አቅርበዋል።
ምንድን ነው የያዙት ባስ ወይም ይሄ high roof የሚባለው በኢትዮጵያ አጠራር አባዱላ ተብለው የሚጠሩ መኪኖች በሙአሰሳ ይገዛሉ። ነገር ግን በአብዛኝ መኪኖቹ የኢትዮጵያውያን ናቸው ማለት ይቻላል። እነዚህ መኪኖች ደግሞ በአሁኑ ሰዓት መሸጥም ሆነ መለወጥ በጣም አስቸጋሪ ነው ያለው። መንግስትም የንግድ የሆኑትን አግዷል የሚል ነገር ነው ያለው፣ ታግዷል። ስለዚህ እነዚህ መኪኖች የኢትዮጵያውያን ናቸው። ኢትዮጵያውያኑ ደግሞ ግብር አለባቸው። ብዙዎቹ አንድ ወርና 2 ወር ቀርቶታል እድሳቱ። ያንን ለማደስ ገንዘብ የላቸውም። ያለቻቸው ይቺ መኪና ብቻና ብቻ ናት። አገር ቤት እንኳን አንገታቸው መግቢያ የሌላቸው ልጅ ሲያሳድጉ የኖሩ ሰዎች ነበሩ። ድንገት እንደ መብረቅ ሳይጠበቅ የሳውዲ አረቢያ በህፃናት ላይ በሚስቶቻቸው ላይ ግብር በመጣሉ ወደ ሀገራቸው ሳይወዱ በግድ ተለይተዋል። አሁን ወደ ሀገራቸው ገብተው ደግሞ ጥገኛ ከመሆን ለልጆቻቸው ለቤተሰቦቻቸው መኪናቸውን ይዘው ገብተው መስራት ይፈልጋሉ። ይህ እንዲሆን በተደጋጋሚ ጥያቄ አቅርበዋል። ወደ ሳውዲ አረቢያ የሚመጡ ባለስልጣናትም የሚሰጡት መልስ በቅርቡ ይፈቀዳል የሚል ነበር። ነገር ግን እስካሁን ድረስ የተፈቀደ ነገር የለም። አሁንም የኢትዮጵያ መንግስት ከቀረጥ ነፃ ይፍቀድልን የሚለው ቀርቶ ነገር ግን የጊዜ ገደቡ ተራዝሞ በጊዜ ልንከፍል እየሰራን እንከፍላለን። ስለዚህ መንግስት ከሳውዲ አረቢያ እስከ አዲስ አበባ ያለውን መጓጓዣ ሙሉውን እኛ እንሸፍናለን። ነገር ግን ቢያንስ ቢያንስ መንግስት ሊረዳን የሚገባው በነጋዴ ስም ነውና የሚገቡት ለነጋዴ የምንከፍለውን እንዲሁም ደግሞ ለመንግስት የሚገባውን ቀረጥ እንከፍላለን። ግን የጊዜ ገደብ ይሰጠን። ምናልባት እንኳ አንድ ሰው አገር ቤት ሲደርስ መስራት አልቻልኩም ብሎ መሸጥ ቢፈልግ ገዢው አካል ቅድሚያ የቀረጡን መክፈል እንዳለበት በማድረግ ሀገርንም ሳንጎዳ መንግስትንም ሳንጎዳ እኛም እንጠቀም። ስለዚህ እኛ በሀገራችን በተለይ ትራንስፖርት እጥረት በአሁኑ ሰዓት የኮሮና ወረርሽኝ በአንድ ላይ ተፋፍጎና ትርፍ መጫን በተከለከለበት ሰዓት ዜጎች በከፍተኛ እንግልት ላይ ናቸው። ይህንንም በየክፍለ ሀገሩ ሲከፋፈል እጅግ ለሀገራችንም አስፈላጊ ነው። ስለዚህ መንግስት ይህንን ታሳቢ በማድረግ ወደ ሀገራችን ከሳውዲ አረቢያ እስከ አዲስ አበባ ማንኛቸውንም ወጪ እንሸፍናለን። ሆኖም ግን የቀረጡን እንዲሁም ደግሞ በነጋዴ ስም የምንበላውን በልዩ ሁኔታ እንዲገባ ያደርገን። እኛ አንድ ሰው ፈቀደ ማለት በጀርባችን 10 ቤተሰብ አለ። ስለዚህ እኛ ደግሞ በተለይም ደግሞ እንግዳ ከመሆናችን አንጻር የሀገሩን ባህልና የሀገሩን ስራ እስከምንለማመድ ይከብደናል። በመሆኑም መንግስት በልዩ ሁኔታ በሳውዲ አረቢያ ለብዙ ዘመን ለብዙ ጊዜ ከ50 ዓመት፣ 40 ዓመት፣ 20 ዓመት ኑረን ወደ ሀገር ስንገባ ባዶ እጃችን መግባት የለብንም። ስለዚህ መንግስት ይህንን ከዚህ ቀደም በተደጋጋሚ ባሳለፍነው በጥቂት ዓመታት እንኳ ጠቅላይ ሚኒስትሩ ወደዚህ በመጡበት፣ የተለያዩ ባለስልጣናት በመጡበት ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ሪያድ ኤምባሲ ተገኝተው ጉዳዩ ጠቅላይ ሚኒስትሩም ጉዳዩ እንደደረሰና የመጨረሻ ፊርማ ብቻ እንደቀረው አድርገው የነገሩን ነበረ። ነገር ግን እስካሁን ድረስ ምንም ነገር የለም። ይሁን እኛ ከቀረጥ ነፃ የሚለውን ትተናል። ነገር ግን መንግስት ለሌሎቹ በአነስተኛና ጥቃቅን ተደራጁ፣ ድጎማ አደርጋለሁ፣ ብድር እሰጣለሁ፣ ኑ ወደ ሀገራችሁ፣ ዳግም ስደት አትውጡ የሚለውን እኛ በጣም ያስፈልገናልና መንግስታችን የሚያደርገውን ጥረት እንደግፋለን። በተለይም ደግሞ እንደሚታወቀው በሳውዲ አረቢያ በሀገራችን መንግስት ጥሪ ባቀረበበት ወቅት ማንኛቸውንም እርዳታ ሳይሰስቱ የሚሰጡ ናቸው። ሪያድ አካባቢ እንደሚታወቀው ኤምባሲውን ከመስራት፣ ትምህርት ቤት ከመገንባት ያልሰሩት አደረጃጀት ያላወጡት ገንዘብ የለም። ይሄ ሁሉ በኢትዮጵያውያን ዛሬ ላይ ግን መንግስትን እርዳታ በሚጠይቁበት ሰዓት መንግስትም ደግሞ አለዋቸው ሊላቸው ይገባል። በሀገራችን ከኢትዮ ኤርትራ ጦርነት ጀምሮ በዳሰነችና ላንጋቶ በጎርፍ መጥለቅለቅ እንዲሁም በድሬዳዋ ጎርፍ አጠቃላይ ብቻ በቅርብም ሆነ በርቀት ባሉ ችግሮች ሀገራዊ ጥሪ ላይ ቦንድ ከመግዛት ጀምሮ የሳውዲ አረቢያ የሚኖሩ ኢትዮጵያውያን ትልቅ አስተዋጽኦ የሚያደርጉ ናቸው። ለሀገራቸው ወገኖቻቸውን በመጥቀም የሀገራቸውን ኢኮኖሚ የጀርባ አጥንት ናቸው። ስለዚህ መንግስት እነዚህን ወገኖች ወደ ሀገር መጥተው የሀገር ሸክም ከሚሆኑ ለልጆቻቸው፣ ለቤተሰቦቻቸው እንዲሁም መንግስትን በማይጎዳ መንገዱ በዚህ መንገድ እንዲሆን ጥያቄ ቀርቧል። የሚመለከተው ይህንን መልእክት የውጭ ጉዳይ ሚኒስቴር አስቦበት ተወያይቶ በአስቸኳይ መልስ እንዲሰጥ፣ እንዲሁም የሰራተኛ ጉዳይም ይህንን ሰራተኞች በውጭ ተንገላተው ወደ ሀገር ሲገቡ መቋቋም ይኖርበታል። የዓለም አቀፉ የስደተኞች ጉዳይ በአጠቃላይ በኢትዮጵያ በኮሮና ወረርሽኝ ምክንያት የተቋቋመው ቡድን ይህንን ጉዳይ አይቶ እልባት መስጠት ይኖርበታል ማለት ነው። ኢንሻአላህ ቶሎ መፍትሄ እናገኛለን ብለን ተስፋ እናደርጋለን። በተለይም ደግሞ በሳውዲ አረቢያ የምትገኙ አምባሳደሮቻችን የዜጎቻችሁ ተወካይ በመሆናችሁ ጉዳዩን በማስፈጸም ማንኛቸውንም ትብብር በማድረግ በቀዳሚነት መሰለፍ ይኖርባችኋል። እናንተ ከህዝብ ጋር ስትሰለፉ ይቀናችኋል። ለህዝብ ህዝብም ይጠቀማል፣ እናንተም ትጠቀማላችሁ፣ ሀገርም ይጠቀማል። ስለዚህ ነገሮችን አጉራ ወይም መንገዱን ከመዝጋት ይልቅ ነገሮቹን እስከ መጨረሻው ድረስ እናንተን ተወካይ በመሆናችሁ ጉዳዩን ለማሳለጥ ለሚመለከተው አካል በማድረስ ቶሎ ፈጣን የሆነ መልስ በመስጠት እንድትተባበሩን በዚህ አጋጣሚ እንጠይቃለን። መልእክታችንም ለውጭ ጉዳይ ሚኒስቴር እንዲሁም በሳውዲ አረቢያ ለሚገኙ ለሪያድ ኤምባሲም ሆነ ለጅዳ ቆንስል ለሚመለከተው አካል ሁሉ ይድረስ እንላለን። በሌላ በኩል ደግሞ ከዚህ በተጨማሪ በሳውዲ አረቢያ የሚኖሩ እነዚህ ባሶች መንግስት በዚህ መንገዱ የማያስገባቸው ከሆነ እድሳቱ ስለሚያልቅ ዜጎች ይህንን ንብረት በስማቸው ስላልሆነ ወደ ሀገራቸው መግባታቸው ነው። ስለዚህ ምንድነው የወሰኑት እነዚህ ባለባሶች? መንግስት ይህንን የማያደርግልን ከሆነ እንኳ ባሳችንን እንዲቀበለን፣ ባሳችንን ፈርሞ በእኛ ስም ለህዳሴው ግድብ ገቢ እንዲሆንልን፣ በህዳሴው ግድብ ለሚደረጉት ግንባታዎች ለአጠቃላይ ለትራንስፖርትም ሆነ እንዲሁም ተሽጠውም ቢሆን ለሚያስፈልገው የህዳሴው ግድብ ግንባታ እንዲውሉ፣ ንብረቶቻችን ለማንም ባዕድ ለማንም ከዚህ ቀደም ግብር ለባሶቻችን ለስም ብቻ ስንከፍል ኑረናል፣ ለማደሻ ስንከፍል ኑረናል። አሁንም ደግሞ ንብረቶቻችንን ጥለን አንሄድም። መንግስት ይረከበንና ለአባይ ግድብ ያደርግ ብለዋል። ኢትዮጵያዊነት ይሄ ነው። በመሆኑም ይህንን ጉዳይ መንግስት ተገንዝቦ እንዲህ ለሀገራቸው የሚቆረቆሩ አንድም ወደ ሀገራቸው የሚያስገቡበት፣ ሁለትም ደግሞ ለህዳሴው ግድብ እነዚህን መኪኖች መረከብ አለበት ማለት ነው። በመሆኑም በተከታታይ ጥያቄዎችን የምናነሳ ይሆናል። የተለያዩ አካላትን የደረስንበትንም የምናሳውቅ ይሆናል። ባለባሶች በተለይም ተክሲት ይሄ የአብዱለጢፍ ጀሚል ክፍያ እየጨረሱ እንዲሁም ደግሞ አሁኑኑ ለመላክ ዝግጁ የሆኑ፣ በተለይ መንግስት ደግሞ ወደ ሀገራቸው የመኖሪያ ፈቃዳቸውን ቀደው ሊገቡ የተዘጋጁትን እንዳይ ይበዛል ብሎ ካሰበ እንኳ እነዚህ ሲጣሩ እጅግ በጣም ትንሽ ነው የሚሆኑት። ወደ ሀገራቸው ለመግባት የመኖሪያ ፈቃዳቸውን ቀደው የሚገቡ ባስ ይዘው እንዲገቡ፣ ግብሩንም ደግሞ ቀረጡንም ደግሞ በረጅም ጊዜ እየሰሩ የሚከፍሉበትን ካመቻቸ በጣም ጥሩ ነውና መንግስትም ደግሞ ያደርገዋል ብለን ተስፋ እናደርጋለን። መንግስታችን የተለያዩ ለውጦችን እያደረገ ነው። እኛም መንግስት የሚያደርገውን ለውጥ፣ መንግስት የሚያደርገውን ልማት እንደግፋለን። መንግስትም ደግሞ ጥያቄያችንን እንዲገነዘበው እናሳስባለን። በመጨረሻም በሳውዲ አረቢያ ባሳለፍነው 3 ወራት ወደ ሀገራቸው ለመግባት ከ2000 የሚበልጡ በዜጎች በተለይ ኤምባሲ አውጥተው ወደ ሀገራቸው ለመግባት እቃ ገዝተው ካርጎ አስገብተው ነበር። ይህ እቃ ገብቷል። እቃው ከደረሰ በኋላ ዜጎች ግን መሳፈሪያ አጥተው ማለት ነው። ምክንያቱም አየር የለም በረራ። በመሆኑም እቃችን እንዴት ነው የሚሆነው? ስለዚህ የዚህ ጉዳይ ላይ ምንም አይነት መረጃ አጥተናል። ተገቢ የሆነ ማብራሪያም የሚሰጠን አካል የለም። ሳውዲ አረቢያ ያሉትን ስንጠይቅ ሀገር ቤት ጠይቁ፣ የሀገር ቤት ጉዳይ እንጂ እኛን አይመለከተንም ብለውናል የሚሉ ናቸው። በመሆኑም ይሄም ጉዳይ አሳሳቢ ነውና ዜጎች እየተጨነቁ ነውና የዜጎቻችንን የመረጃ የማግኘት መብት መንፈግ አይገባምና ማንኛውም አካል የሚመለከተው በጉምሩክ የገቡ እቃዎች ከሳውዲ አረቢያ ተጭነው እንዴት ነው የሚሆኑ? አማራጮች መታየት አለባቸው። ምሳሌ እንደ አማራጭ በግሌ እንደ አማራጭ የውክልና ወረቀት ልከው እንዲወጡ እቃዎቹን ማድረግ፣ ካልሆነ ግን በተፈቀደ ጊዜ ሲገቡ ወደ ሀገር ቤት ቦሌ የወረዱበትን ቀን አይቶ ጉምሩክ ምንም አይነት እቃው የቆየበትን እንዳይጠይቃቸው። ያ ከሆነ ግን የሚጠይቃቸው ክራይ ካለ ግን ምንም አይነት እቃውን ይዘው የሚወዱበት መንገድ የለም። የተለያዩ አልባሳት፣ የተለያዩ የቤት እቃዎችን የጫኑ ወገኖቻችን በከፍተኛ ጭንቀት ላይ በመሆናቸው በተለይም በዚህ ላይ ማብራሪያ ቢሰጠው ለሁሉም በዚህ መንገዱ ላይ ሁሉንም ኢትዮጵያውያን እያሳሰበ ያለ ነውና እቃቸው አዲስ አበባ ደርሶ እነሱ ግን መሳፈር ያቃታቸው ዜጎችን ጉዳይ ማለት ነው። አድማጭ ተመልካቾቼ፣ በዛሬው ዕለት ይዤላችሁ የቀረብኩት እነዚህ ሁለት ጉዳዮችን ነው። ነገር ግን በሀገሪቱ ላይ ያሉ ብዙ ጥያቄዎች አሉ። ታመው ለመሳፈር መቼ ነው በረራ የሚከፈት የሚሉ፣ ያለምንም ጥፋታቸው ደግሞ እስር ቤት ገብተው እነሆ ወይ ወጥተው አልተንቀሳቀሱ እስር ቤት ላይ ሆነው እየተንገላቱ ያሉ አሉ። በእስር ቤትም ደግሞ በከፍተኛ ሁኔታ መተፋፈግ እንዳለ እየተናገሩ ድምፃቸውን እያሰሙ ያሉ አሉ። እርግጥ ነው ችግሩ በዓለም ላይ የተከሰተ ቢሆንም ነገር ግን ደግሞ በእስረኞች ላይ ያለውን ጉዳይ አሳሳቢ ነው። ወደ ሀገራቸው ደግሞ በተለይም ደግሞ ያመማቸው ዜጎች የሚያሳክማቸው የለም፣ ስራ የለም። ሀገራቸው ገብተው ወደ ሀገራቸው ወደ ዘመዶቻቸው መቀላቀል የሚፈልጉ ብዙ አሉ። በየሆስፒታሉ የሚያለቅሱ አሉ። ስለዚህ የእነሱንም ጉዳይ ጥያቄዎችን የምናነሳ ይሆናል እንደ ጥያቄ። በዛሬው ዕለት ግን በሳውዲ አረቢያ ባስ ወይም ይሄ high roof በኢትዮጵያ አጠራር ይመስለኛል አባዱላ ተብለው የሚጠሩ እነዚህ መኪኖች ያሏቸው ወደ ሀገር ለመግባት ፈቃደኛ ሆነው የመኖሪያ ፈቃዳቸውን ቀደው፣ ነገር ግን መንግስት ከቀረጥ ነፃ ሳይሆን በቀረጥም ቢሆን ጊዜ ገደብ ተሰጥቶ በዛ እየሰሩ የሚሰጡበትን፣ አይ መስራት አልቻልኩም የሚል የሚሸጡ ከሆነ ደግሞ በሚሸጡበት ወቅት የመንግስትን ቀረጥ ወዲያውኑ ማስገባት እንዳለባቸውና ውሉን ማዞር የሚችሉ መሆኑን በማሳወቅ መንግስትም ሳይጎዳ ዜጎችንም በመጥቀም ለሀገራችን ጥሩ አማራጭ ነው። ያ ካልሆነ ግን ለህዳሴው ግድብ እንዲሆን መንግስት እንዲረከባቸው ጥሪ አቅርበዋል። ኢንሻአላህ ይህንን ጥያቄ share በማድረግ ለሚመለከተው አካል ማድረስ ነው። እኔም በግሌ ለሚመለከታቸው አካላት ጥያቄውን የማቀርብ ይሆናል። አሁንም መረጃውን የት እንደደረስ ምን እንደተባል በዝርዝር ለእናንተ የማቀርብ ይሆናል። የዛሬው ፕሮግራሜ ይሄ ነበር። እንደወደዳችሁ ተስፋ አደርጋለሁ። ታጠቅ ዩቲዩብን ታጠቅ ሚዲያ subscribe ካላደረጉ subscribe በማድረግ አዳዲስ እና አጫጭር መረጃዎች በተለይም ስለ መካከለኛው ምስራቅ ስላሉ ጉዳዮች በተደጋጋሚ የማቀርብላችሁ ይሆናል። አከብራችኋለሁ፣ እወዳችኋለሁ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።